የምጻድቅ ባሪያህ ደካማ ነኝ ታውቃለህ ኻሊቅ። ይቅርታና ምህረት ለመንኩ አብርሬ እስከ ዛሬ ድረስ በወንጀል ታጥሬ።
እስከ መስጅዱ ደጅ ድረስ እየገቡ የሚያወሩ ሰዎችን፣ መስጅድም ዘልቀው ሶፍ እስኪገቡ ድረስ የሚረብሹ ሰዎችን እናያለን። ኢማሙ ገና ወደ ቀኝ ብቻ አንዴ አሰላሙ አለይኩም እንዳለ ሁለቱንም አሰላምተው ስልካቸውን አውጥተው ሀሎ እያሉ የሚወጡ ሰዎችን እናያለን። የት ነው ያለነው? የምን ባሪያ ነው የሆንነው? የሚጠበቅብን የአላህ ባሪያ መሆን፣ ግን የስልክ ባሪያ ሆነናል ብዙዎቻችን። ከአደንዛዥ እጽ የበለጠ የስልክ ሱስ ያለባቸው ሰዎች አሉ። የኢንተርኔት ሱስ ያለባቸው ሰዎች አሉ። ኹጥባ እየተደረገ ፌስቡክ የሚጎበኙ ሰዎች አሉ። ኹጥባ እየተደረገ chat የሚያደርጉ ሰዎች አሉ። የሚጻጻፉ የሚላላኩ ሰዎች አሉ። ኹጥባ እየተደረገ ስልክ game የሚጫወቱ ሰዎች አሉ። ይሄ ሁሉ ዋቂዕ ነው፣ የምናየው የምንሰማው። ኹጥባ እየተደረገ ራሳቸውን ታዳሚዎችን ፎቶ የሚያነሱ ሰዎች አሉ። ይሄን ሁሉ የሚያደርግ ሰው ጁሙዓ የለው። ነቢያችን ሰላቱ ወሰላም ጠጠር የነካ ትርፍ ድርጊትን ውድቅ ተግባርን ፈጽሟል፣ ውድቅ ተግባር የፈጸመ ጁሙዓ የለውም ብለዋል ነቢ ሰላቱ ወሰላም። ኪሳራ ነው። መላኢኮች የመስጂዱ ደጅ ላይ ቆመው አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ 50፣ 60ኛ እያሉ ይጽፋሉ የገቡ ሰዎች። ኢማሙ ኹጥባ ለማድረግ ሚንበር ላይ ሲወጣ መመዝገቡን አቁመው ኹጥባ ለማድመጥ ይቀመጣሉ። ከዚያ በኋላ የመጣ ሰው የጁሙዓ አጅር አያገኝም። ኢማም ሚንበር ላይ ከወጣ በኋላ መላኢኮች ኹጥባ ለማድመጥ ስለሚቀመጡ አይመዘግቡትም። ከዛ በፊትም የገባና ለስሙ የተመዘገበ ሰው እንኳ ቢሆን ኹጥባ ላይ አደብ የጣሰ፣ ስልክ የነካካ፣ የተጫወተ ጁሙዓ የለው። ሌላ ጁሙዓም ይሁን ሌላ ጊዜ ሶላትን ልናከብር ሶላት አዛን ካለ በኋላ ስልካችንን ልናጠፋ፣ ልባችንን ከሚሰርቅ ነገር ሁሉ ልንርቅ ልንጠነቀቅ ይገባናል። ወከዛሊክ ትምህርት የተሰጠ ከጁምዓ ቀንም ውጭ ቢሆን እንደዚሁ ከሰዎች ጋር ያወራን፣ ወላጆች ልጆቻቸውን ያወሩ፣ ታላቅ ታናሹን ያወራ፣ ባዶ የሰው ምስል ነው ፊት ለፊታችን ያለ የሚመስለው። እናት ስትጠራ ልጆቻቸው፣ ወላጆች ሲጠሩ ልጆቻቸው መልስ አይሰጡም። እንግዳ እንኳ መጥቶ አጠገባችን ቁጭ ብሎ ምግብ ቀርቦለት እየበላ አይናቸው ያለው ልባቸው ያለው ስልካቸው ላይ ነው። ድሮ የነበረው መዋደድ፣ መነፋፈቅ፣ ተገናኝቶ ተጠጋግቶ አይን ለአይን የተያዩ አንዱ የሌላኛውን ፊት ፈገግታ እያየ መጫወት ስልክ ሰርቆታል፣ ኢንተርኔት ሰርቆታል። የልብ መቀራረብ እንዲቀንስ አድርጓል። ከዚህ አይነቱ ስህተትም ልንጠራ ይገባናል። ወከዛሊክ ስልክን በተመለከተ በተለይ ዘመናዊ ስልኮችን በተመለከተ ከሚፈጸሙ ስህተቶች ሌላኛው የሆነ ያልሆነውን መቅረጽ ነው፣ ፎቶ ማንሳት ነው። ነቢያችን ሰላቱ ወሰላም ዱንያ ላይ ነፍስ ያለውን ነገር ፎቶ ያነሳ ሰው የቅያም ቀን ነፍስ ዝራበት ተብሎ እንደሚጠየቅ ይሄን ደግሞ ማድረግ መቼም እንደማይችል ተናግረዋል። የቅያም ቀን ቅጣት የሚበረታባቸው ሰዎች ፎቶ የሚያነሱ ናቸው ብለዋል ነቢ ሰላቱ ወሰላም። ራጂሑ ትክክለኛው ይህ በሞባይልም ይሁን በካሜራም ይሁን በእጅም የሚሳለውን ይሁን የሚያካትት ሐዲስ ነው። ነፍስ ያላቸው ነገሮችን አስመስሎ መስራት፣ መቅረጽ፣ መሳል የካሜራው እንደው የከፋ ነው። በእጅ ሲስል ሰው ሊሳሳት ይችላል። ሙሉ በሙሉ ላይ መሳሰል ይችላል። በካሜራ ራሱን ነው ቁጭ የሚያደርገውና ሴት ፎቶ አንስተው የሚለቁ፣ ሞባይላቸው ላይ የባለቤታቸውን፣ የልጃቸውን፣ የእህታቸውን ፎቶ ተሸክመው የሚሄዱ፣ አላስፈላጊ የሆነ የራሳቸውን ፎቶ ደግሞ ደጋግመው የሚያነሱ፣ አልፎ ሁሉ የህፃን ስራ የሚሰሩ፣ ምግብ ቤት ገብተው ይሄን የበላው ነው ያሉ ፎቶ አንስተው ለአቅመ ደካማ ለድሃ ሊወሰውሱ ቀልቡን ሊረብሹ ማህበራዊ ሚዲያዎች ላይ የሚለቁ ሰዎች። ሶላት እየሰገዱም ይሄን ያደርጋል። ቁርአን እየቀሩም ይሄን ያደርጋል። ይሄ የመላኢካ ስራ ነው። ለአላህ ብለህ ከሆነ የምትሰራው እገሌ በዚህ ሰዓት ቁርአን እየቀራ ነው፣ መላኢካ ይመዘግብልሃል። ሰደቃ እየሰጠ ነው፣ መላኢካ ይመዘግብልሃል። ፎቶ የግድ ለሆኑ ጉዳዮች ብቻ ነው የሚፈቀደው። ለመታወቂያ፣ ለንግድ ፍቃድ፣ ለመንጃ ፍቃድ መሰል የሆኑ ያለ ፎቶ አይሆንም ነው የሚባሉ ነገሮች አድርግ። ከዛ ውጪ ያገኙትን ነገር ሁሉ መቅረጽ አግባብ አይደለም፣ አደብ አይደለም። በተለይ ሴቶችን መቅረጽ ሁለት ሶስት ጥፋት ነው የሚሆነው። በተለይ የሰርግ ቀን ላይ ሰዎች የሚፈጽሙት ስህተት እጅጉን የሚዘገንን። ሴት ልጅ መኝታ ቤት ሆና እንኳ አድርገው ወደ ሳሎን መውጣት የሚከብዳትን አይነት አለባበስ ለብሰው ሰርግ ቤት ላይ ግቢ ውስጥ ይመላለሳል። ምግብ ለማቀበል ወደ ወንዶች ይሄዳል።
በርካታ 10 ካሜራዎች ተከፍተው የሚሆነውን ሁሉ ይቀርጻሉ። ነገ ኢንተርኔት ላይ ይለቀቃል። የገዛ ባለቤቱን ሴት ልጁን ማይገባ ሁኔታ ላይ ሆና ፎቶ አንስተው ስልኩ ይሰረቃል፣ ኮምፒውተሩ ይሰረቃል። ከዛ በኋላ ማይፈልገውን ብር ተገዶ ከፍሎ ለማስመለስ ካልሆነ ደግሞ ስሙን ለማጥፋት መሳሪያ ይሆናል። ሸሪዓ አንድን ነገር ሲከለክል ያለ ምክንያት አይከለክልምና ከስልክ ስህተቶች አንዱ ያገኙትን ሁሉ ፎቶ ማንሳት፣ ይህ አግባብ አይደለም፣ ልንጠነቀቀው ይገባል። ወከዛሊክ በተለይ ወጣቱ በወንዱም በሴቱም በኩል በዘመናዊ ስልኮች አማካኝነት ሐራም የሆኑ መጥፎ ነገሮች ያሉባቸው ዌብሳይቶችን መጠቀም ትልቁ ስህተት ነው። የዚህ ባሪያ የሆኑ ሰዎች በዝተዋል። በየቀኑ 5፣ 6፣ 7 ሰዓቶች ቆሻሻ ነገር የሚበዛባቸው ዌብሳይቶችን፣ ኢንተርኔት አድራሻዎችን ሲጎረጉሩ የሚውሉ ሰዎች አሉ። በል አንዳንዶች አላህ በትዳር አክብሯቸው ሁሉ የትዳር አጋራቸውን አልጋ ላይ ትተው ሳሎን ቤት ላይ በሐራም የሚያመሹ ሰዎች አሉ። በስልክ አማካኝነት ከ10 ከ20 ሴቶች ላይ የተጻጻፉ። በተቃራኒው ሴቶች የሚያደርጉበት ሁኔታ አለ። ባላቸው ስራ ደክሞት ውሎ ገብቶ ይተኛል። ስራ ጨራርሼ እመጣለሁ ትላለች። ነገር ግን ለብቻዋ ቁጭ ብላ በስልክ አማካኝነት የተከለከሉ ነገሮችን ስታደርግ ስታይ ትቆያለች። ወላጆች ከሚፈጽሟቸው ስህተቶች አንዱ ስልክን በተመለከተ የስልክ አጠቃቀምን የማያውቁ፣ እድሜያቸው ለዛ ያልደረሰ፣ አስገዳጅ ሁኔታ ላይ ሳይሆን ለመጠቀም ሳይገደዱ ወይም አስፈላጊ ነው ጥቅሙ ያመዝናል ሳይባል ገና የ15 የ16 ዓመት ልጆችን ዘመናዊ ስልክ ያሸክሟቸውና ትምህርት ቤት ላይ አያጠኑ፣ ቤት ሲገቡ አያጠኑ። የሚያጠኑት ሐራም ወንጀል፣ ፎቶ መላላክ ነው። ገና በልጅነት እድሜያቸው ስለ ተቃራኒ ጾታ ማውራት፣ ማየት፣ ማድመጥ። አሁን ላይ ብዙ ተማሪዎች ውጤታቸው ዝቅ ያለበት ያለ አንዱ ምክንያትም ይሄ ነው። ትምህርት ቤት እንኳ ሲሄዱ ቦርሳቸው ውስጥ መዳፋቸው ሊይዘው ማይችልን ስልክ ተሸክመው ይሄዳል። በሆነ ባልሆነው አሳበው የወጡ ጥግ ይዘው ለአፍታ መሰበር አይችሉም። ሸይጣን ወደሱ የጎተተ የሚያስገባቸው website አለ። በዚህ የሚነግዱ ሰዎች አሉ። በተለይ ኡማውን ሙስሊሙን ማበላሸት የሚፈልጉ ሰዎች አሉ። የ18፣ የ16፣ የ17 ዓመት ልጆች የዚህ ሱሰኛ ሆነዋል። ገንዘቡን ከየት ነው የሚያመጡት? ስልኩን ማን ያሸከማቸው? ወላጆች ናቸው። ወላጆችም በዚህ የተጠመዱ ናቸው። ማን እንደጻፈው በማይታወቅ ጽሑፍ ጊዜያቸውን የሚያቃጥሉ የተለያዩ የአኽላቅ ችግር ያለባቸው ሰዎች አድናቂዎች ሆነው ስለነሱ አበላል፣ ስለነሱ አለባበስ፣ ስለነሱ ጉዞ ቆሻሻ ማይረባ ነገር የተለቀቀ ለሱ 20 ደቂቃ 30 ደቂቃ ይሰጣል። ምን አለበት ያ 30 ደቂቃ አንድ ጁዝ ቁርአን ቢቀራበት፣ የአንድ ሶሓባ ታሪክ ቢሰማበት፣ የአንድ ዓለም ታሪክ ቢሰማበት እንጠቀም ነበር፣ ከፍ ማለት እንችል ነበር። ነገር ግን ዓላማቸው ዱንያ ብቻ የሆነ የወረዱ ሰዎችን ታሪክ እየተከታተልን ስለነሱ እየሰማን ስለነሱ ያነበብን እኛም የወረደን ነው ወደታች። የዚህ አንዱ ሰበብ ስልክም የስልክ ባሪያ ሆነናል። በየደቂቃው በየሰከንዱ የሚጎርፉ አዲስ ነገር እንደተጫነ የሚያሳውቁ መልእክቶች ይደርሳሉ። በየትኛው ልብ ነው ሶላት በኹሹዕ ምንሰግደው? ምን ጊዜ ነው ተረጋግተን አንድ ጁዝ ሁለት ጁዝ ቁርአን ምንቀራው? የጠዋት የማታ ዚክር ምንለው? ፈጅር ተሰግዶ social media ውስጥ የሚገቡ ሰዎች አሉ። ሌሊት 9 ሰዓት ላይ የተላከ message ታያለህ ቀን ላይ ስትገባ። ሱብሓነላህ። ረቡል ዓለሚን ወደ ቅርቡ ሰማይ ወርዶ ማነው ምህረት የሚጠይቅ፣ ማነው ተውበት የሚያደርግ፣ ምምረው ይቅር ምለው የጠየቀውን ምሰጠው የሚባልበት ሰዓት ላይ 8 ሰዓት 9 ሰዓት ሰዎች chat ይደራረጋል። ያን ያክል ضروري ነገር ሆኖ አስቸጋሪ አስቸኳይ ነገር ሆኖ ጠቃሚ ነገር ሆኖ ቢሆን ችግር የለም። قيل وقال ቀንም ይሄን ማታም ይሄን ጠዋትም ምሽትም ይሄን ካደረገን ምን ጊዜ ነው ከነፍሳችን ጋር ምንነጋገር፣ ከአላህ ጋር ምንነጋገር? ስለዚህ የአላህ ባሪያ መሆናችን ቀርቶ የስልክ ባሪያ የሆነን ነው። አደንዛዥ እጾች ከሚያስከትሉት መዘዝ የበለጠ የስልክ ሱስ፣ የስልክ ባሪያነት ገደል ውስጥ የከተታቸው ህይወታቸውን ያበላሸባቸው ሰዎች አሉ። መኪና እየነዱ እንኳ የሚጻጻፉ የሚያነቡ ሰዎች አሉ። በዚህ መሃል አደጋ ቢፈጠር አላህ ዘንድ ተባረከ ወተዓላ በነፍስ ማጥፋት ወንጀል ተጠያቂነት አይቀርም። በሁለት እጅህ ግራ ቀኝ ፊት ኋላ እያየህ ነው መኪና ልትነዳ የሚገባው። ህጉ የሚለው ይሄን። ይሄን ማድረግ ትተህ ሶስት እጅ ሳይኖርህ ሶስት አራት አይን ሳይኖርህ ፊትም ያየህ ግራም ቀኝም ኋላም ያየህ ስልክም ያየህ የምትነዳ ከሆነ የነዳህ አይደል፣ የተጫወትክ ነው።
በዚህ መሃል የሰው የእንስሳት ነፍስ ብታጠፋ ነፍስ በማጥፋት ወንጀል አላህ ዘንድ ትጠይቃል። እየነዳህ አታውራ የሚል ከሆነ ህግ አታውራ፣ ህግ አክብር። የትኛውም ቦታ ላይ ሸሪዓ ህግ እንድናከብረው ነው የሚያዘው። ነፍስህን አሳምናት፣ ምራት፣ አስተካክላት። ህፃን ልጅህ ካልተስተካከለ እንደምትቆጣው ነፍስህን ተቆጣት። እየነዱ ማውራት አይቻልም። አቁም፣ አሳምን ራስህን። አስገዳጅ ጥሪ ከመጣ ወይም ካስታወስ ጥግ ይዘህ ደውል። የደወልክ ሳለ ህግ አስከባሪ ቢያናግርህ አላናገርኩም ትላለህ፣ ትዋሻለህ፣ ትክዳለህ፣ ወንጀለኛ ትሆናለህ። ይሄና መሰል የሆኑ ስልክ ያመጣቸው ጥፋቶችን ስህተቶችን ልንርቅ ልንጠነቀቅ፣ በእያንዳንዱ ነገር አላህ ተባረከ ወተዓላ ነገ እንደሚጠይቀን ልናውቅ መልስ ልናዘጋጅ በሁሉም ነገር ላይ ሙስሊም ልንሆን ይገባል። ሙስልምነት በኮፊያ ብቻ በጾምና በሶላት ብቻ ሊሆን አይገባም። ስልክ አጠቃቀምም ላይ ኢንተርኔት አጠቃቀምም ላይ አላህን ልንፈራ ትክክለኛ ሙስሊም ልንሆን ይገባናል። አላህ ተባረከ ወተዓላ